ነው። በማህበራዊ ጉዳይ ዙሪያ ውርጃን ብናነሳ ዲሞክራቶች በአብዛኛው pro-choice ናቸው። ይህ ማለት አንዲት ሴት በራሷ አካል ላይ የመወሰን መብት ያላት ብለው ስለሚያምኑ የውርጃ መብትን እንዲከበር ይሰራሉ። ሪፐብሊካኖች በአብዛኛው pro-life ናቸው። ይህ ማለት ጽንስ የህይወት መብት አለው ብለው ስለሚያምኑ ውርጃን ይቃወማሉ ወይም እንዲገደብ ይፈልጋሉ። ከዚህ ጋር በተያያዘ ተመሳሳይ ጾታ ጋብቻ፣ same sex marriage፣ ዲሞክራቶች ተመሳሳይ ጾታ ጋብቻን ሙሉ በሙሉ መብት የሚሰጡ ሲሆን ሪፐብሊካኖች አቋማቸው የተለየ ቢሆንም የፓርቲ ዋናው መስመር ባህላዊ የጋብቻ ትርጉምን መደገፍ ነው። በስደት ወይም ኢሚግሬሽንን በተመለከተ ዲሞክራቶች ህጋዊ ላልሆኑ ስደተኞች የዜግነት የሚያገኙበትን መንገድ ሲያመቻቹ፣ በአጠቃላይ ለስደተኛ የዋህ ወይም ደግ የሚባል ፖሊሲ አላቸው። ሪፐብሊካኖች የድንበር ደህንነትን ማስጠበቅ ላይ ትልቅ ትኩረት ይሰጣሉ። ጥብቅ የስደተኛ ህጎችና ቁጥጥርን ያደርጋሉ። በአሜሪካና በሜክሲኮ ድንበር ላይ ግድግዳ መገንባትን የመሳሰሉት ጠንካራ እርምጃዎችን እስከ መውሰድ የደረሱ ናቸው። በአጠቃላይ ስደተኛ ጠል ናቸው ማለት ይቻላል። በሌሎች ፖሊሲዎችም የሚለያዩ ቢሆንም እነዚህን ጠቅሰናል። ህዝቡ አንድ ጥያቄ እያነሳ ነው። ከሁለቱ ፓርቲ ፖሊሲዎች ውስጥ ጥሩ የሆነውን ፖሊሲያቸውን በመውሰድ በአሜሪካ ሶስተኛ የጠነከረ ፖለቲካ ፓርቲ እንዲቋቋም ህዝቡ ይፈልጋል። ይህ ሀሳብ የተጋራው ኤለን መስክ ይህን ሀሳብ በመያዝ ፖለቲካ ውስጥ ለመግባት እየተንቀሳቀሰ ነው። ታዲያ ኤለን መስክ እድሉ ምንድን ነው? ይህን ጥያቄ አንስተን እንመልከት። የአሜሪካ ፖለቲካ ከጊዜ ወደ ጊዜ በጽንፈኝነት እየተከፋፈለ ነው። ዲሞክራቶች ግራ ዘመም፣ ሪፐብሊካኖች ደግሞ ቀኝ ዘመም ወደና ሀሳብ እየተሳቡ በመምጣታቸው በመሃል ላይ ያለው በሁለቱ ወገን ያልተወከለ ሰፊው ህዝብ አማራጭ እየፈለገ ነው። የጋሉፕ የህዝብ አስተያየት እንደሚያሳየውም 63% አሜሪካውያን ሶስተኛ ፓርቲ